So guys ማለት ነው፣ በዛሬው ቪዲዮአችን ዩቱብ ሲጀምር ያጋጠሙኝ ነገሮችና ችግሮች እንዲሁም ደግሞ እንዴት እንደፈታኋቸው ነግራችኋለሁ ማለት ነው። ለእናንተም እስከነ መፍትሄያቸው ነው የምነግራችሁ። So እስከ መጨረሻው ቆዩ። Like ማድረጋችሁን subscribe ማድረጋችሁን እንዳትረሱ ማለት ነው። እንደተለመደው so ከአሁን በኋላ ረጃጅም ቪዲዮዎችን ለመስራት እሞክራለሁ ማለት ነው። ምክንያቱም አሁን ላይ ይመቸኛል፣ ክረምት ገብቻለሁ ማለት ነው። ስለዚህ ክረምት ሁላችንም ስለገባን ያው እናንተ የምትጀምሩት ነገር ካለ ስለ ዩቱብ ስለ የተለያዩ ነገሮች ለእናንተ የሚያዘጋጁላችሁ ነገር አለ። በቅርቡ publish ያደርግላችኋለሁ ማለት ነው። እሱን አሳያችኋለሁ። ለጊዜው ግን like በማድረግ subscribe በማድረግ ይህን ቪዲዮ ተከታተሉት ማለት ነው። ለእናንተ የሚጠቅማችኋል ብዬ አስባለሁ ማለት ነው። እስከ መጨረሻው ቆዩ ማለት ነው። ቀጥታ ወደ ቪዲዮ እንሄዳለን። አራት ነገሮችን ይዤላችሁ መጥቻለሁ ማለት ነው። ቀጥታ ወደ ቪዲዮ እንሄዳለን። የመጀመሪያው የሚሆነው ማለት ነው ብዙ ሰዎችም ሲቸገሩበት አይቼዋለሁ ማለት ነው። ሀሳብ ማጣት ነው ማለት ነው። So guys፣ ሀሳባችሁ የምታጡ ከሆነ የተለያዩ ነገሮች ከዚህ በፊት የሰራሁላችሁ ቪዲዮዎች አሉ ማለት ነው። እነሱን ገብታችሁ ማየት ትችላላችሁ። ነገር ግን ሀሳባችሁ የምታጡ ከሆነ በአጭሩ እኔ ሲያጋጥመኝ የነበረው ልንገራችሁ ማለት ነው። So ሀሳብ አጣ ነበር ዩቱቤን ከጀመርኩ በኋላ። ቢያንስ ቢያንስ 10 ለ10 ቪዲዮ የሚሆን ሀሳብ ቀድማችሁ እናንተ አዘጋጁ ማለት ነው። የኔ ስህተት እሱ ጋር ነበር። ዝም ብዬ ነበር ዘው ቀጥታ የገባሁት ማለት ነው። So አንድ ቪዲዮ ሰራው፣ ቀጣይ የምሰራውን ቪዲዮ አላውቀውም ማለት ነው። So እናንተ ግን ቀጣይ የምትሰሩትን ቪዲዮ አውቃችሁ እንዲሁም ደግሞ ብትዘጋጁበት የተሻለ ነው ማለት ነው። ምክንያቱም ያው ሀሳባችሁ እንዳይጠፋባችሁ ማለት ነው። ለቀጣይ ቪዲዮ እያሰባችሁ እያስቀመጣችሁ ሀሳብ በመጣባችሁ ቁጥር ማለት ነው ጻፉት ማለት ነው። ደብተር አዘጋጁና ጻፉት በሱ ላይ፣ ምክንያቱም እንዳይጠፋባችሁ ሀሳቡ ማለት ነው። So ሀሳብ ይመጣና ቶሎ ሊጠፋ ይችላል ማለት ነው። እሱንም በዛሬው ቪዲዮ የምናየው ይሆናል ማለት ነው። እኔም ሲያጋጥመኝ የነበረ ነገር ነው ማለት ነው። ሀሳብ ይመጣና ቶሎ ይሰረቃል ወይም በሌላ ነገር distract ሆናለሁ፣ ለመስራት ያቅተኛል ማለት ነው። የዛን ሰዓት ሀሳብ ይሰረቅና ለዩቱብ የሚሰራው ሀሳብ አጣለሁ ማለት ነው። ቁጭ ብዬ ደብተሬን ብቻ ይዤ፣ script የምጽፍበትን ደብተሬን ብቻ ይዤ ማለት ነው guys፣ ለእናንተ ምን እንደምሰራላችሁ ግራ ነበር የሚገባኝ ማለት ነው። እሱ እንዴት ነው የፈታሁት? አካባቢዬን በማየት እንዲሁም ደግሞ ራሴን በማስፋት ማለት ነው። ከኔ ጋር የተመሳሳይ content ያላቸውን ትንንሽ ልጆችም ሊሆን ይችላል፣ ከፍ ያለ subscribe ያላቸውን፣ ዝቅ ያለ subscribe ያላቸውን ሊሆን ይችላል። እያያችሁ እናንተ የሚመቻችሁን ከእነሱ ውስጥ እየመረጣችሁ መስራት ትችላላችሁ ማለት ነው። አሁን ደግሞ ቀጥታ ወደ ሁለተኛው ልሂድላችሁ ማለት ነው። So ሁለተኛው ላይ ደግሞ ያረኩላችሁ ማለት ነው ፍርሃት ነበር ማለት ነው። So የምሰራው ቪዲዮን ሌላ ሰዎች ያዩታል የሚል ፍርሃት ነበር። ቤተሰቦቼ ቢያዩት፣ ጓደኞቼ ቢያዩት ያላግጡብኛል ምናምን የሚል ፍርሃት ነበረኝ ማለት ነው። So እሱን ፍርሃት ደግሞ እንዴት እንደቀረፍኩት አሁን ነግራችኋለሁ ማለት ነው። So በጣም ከመፍራት የተነሳ ቪዲዮ ራሱ ላለመስራት አቁሜ ነበር ማለት ነው። አስቡት፣ እኔ ወደ ሰባት ወደ አምስት ቻናል ከፍቻለሁ ማለት ነው። So በዚህኛው ቻናል ነው የተሳካልኝ ማለት ትችላላችሁ። እናንተም ደግሞ ማድረግ ያለባችሁ ነግራችኋለሁ ማለት ነው በሌላ ቪዲዮ ማለት ነው። So ለጊዜው ግን እዚህ ላይ እንቆያለን ማለት ነው። So እኔ guarantee አድርጌ የምነግራችሁ ነገር ቢኖር ማለት ነው guys፣ የፈለገ ነገር ሰውን አትፍሩ ማለት ነው። ምክንያቱም እናንተ subscribe በበዛባችሁ ቁጥር ማለት ነው እናንተን እያከበሯችሁ ነው የሚመጡት። ጓደኞቹም ያን የሚያላግጡባችሁ አሁን እናንተ ጋር መጠጋትና ማክበር ይጀምራሉ ማለት ነው። So guys፣ እሱን ደግሞ በራሳችሁ ማየት ትችላላችሁ። 100 subscribe ስትገቡ፣ 200፣ 400፣ 500 እያላችሁ፣ 600፣ 900፣ 1000፣ 2000 ምናምን እያላችሁ ስትሄዱ ማየት ትችላላችሁ ማለት ነው። ስለዚህ እንደዚህ አድርጋችሁ ፍርሃታችሁ መቅረፍ ትችላላችሁ ማለት ነው። በእርግጠኝነት ደግሞ ዩቲዩብ የምትሰሩ ከሆነ ደግሞ subscribe አታጡም ማለት ነው። እውነቴን ነው የምላችሁ፣ subscribe አታጡም መቼም ቢሆን። ከእናንተ ብቻ የሚጠበቀው ቪዲዮአችሁን መፖሰት ብቻ ነው። ስለዚህ view አላገኘንም ምናምን እሱ ሌላ ቪዲዮ ሰራላችኋለሁ። View እንዴት ቢያንስ እንኳን ቢያንስ እንደኔ እንደምታገኙ፣ ቢያንስ ከ100 view በላይ እንዴት እንደምታገኙ አሳያችኋለሁ ማለት ነው። የኔ ሁሉንም ቪዲዮዎች ሄዳችሁ ብታዩ ከ100 view ያነሰ ቪዲዮ የለም ማለት ነው። ስለዚህ እንዴት እንደምትሰሩ እሱን ማሳያችኋለሁ ማለት ነው። አውቃለሁ ትንሽ ነው፣ ግን ለጀማሪ ለኛ 100 view ማለት በጣም ብዙ ነው ማለት ነው guys። እሱን ካልተረዳችሁ መጀመሪያ እሱን መረዳት አለባችሁ ማለት ነው። ቀጥታ አሁን ወደ ሶስተኛው ልሂድላችሁ ማለት ነው። በየትኛውም ነገር ሂዱ ማለት ነው። በኦንላይን ስራም በየትኛውም ነገር ሂዱ፣ consistency ካላገኛችሁት የሆነ ነገር ማለት ነው ውጤቱን result ኡን ማግኘት አትችሉም ማለት ነው። Consistency መሆን አለባችሁ ማለት ነው። ወደዳችሁ ጠላችሁ ማለት ነው። በየቀኑ መስራት አለባችሁ ማለት ነው። በየቀኑ ካልሰራችሁ የሆነ ነገር result አታገኙም ማለት ነው። ለምሳሌ እኔ በምሰራቸው ለምሳሌ ማለት ነው በ forex trading ብትሄዱ፣ በ crypto trading፣ በተለያዩ ነገሮች ብትሄዱ ማለት ነው፣ እናንተ consistency ካልሆናችሁ፣ የተለያዩ ነገሮችን ካልተማራችሁ፣ ራሳችሁን በየቀኑ update ካላረጋችሁ ማለት ነው guys፣ እመኑኝ የሆነ result ማግኘት አትችሉም ማለት ነው። በዩቱብ ቢሆን ማለት ነው። So በዩቱብ ላይ ደግሞ ስመጣ ያጋጠመኝ ነገር ልንገራችሁ ማለት ነው guys፣ ቪዲዮ መልቀቅ አልቻልኩም ነበር ማለት ነው።
So ቪዲዮ ደግሞ ለመልቀቅ ሁላችንም ጊዜ ያስፈልገናል። እሱ መጨረሻ ላይ አስቀምጬላችኋለሁ ማለት ነው። አራተኛ ላይ so ጊዜ ስለሌለኝ ቪዲዮ መልቀቅ አልቻልኩም ነበር ማለት ነው። So consistent ለመሆን ደግሞ ያረኩት አንድ ነገር ነበር ማለት ነው፣ ለራሴ ማለት ነው guys። ቅዳሜና እሑድ ጊዜ አለኝ፣ so እሱ ላይ መስራት እችላለሁ ማለት ነው። So ስለዚህ ሁለት ነገሮችን ነበር ያረኩት ማለት ነው። የመጀመሪያው ነገር ማለት ነው guys፣ ለራሴ ቅጣት ማዘጋጀት ማለት ነው። ወደ ብዙዎቻችሁ ሊያስቅ ይችላል ማለት ነው። ቅጣት ማዘጋጀት ማለት ነው። ምክንያቱም ያው consistent ስለሆናችሁ ለማድረግ ማለት ነው። ይህን ስራ ካልሰራችሁት ይህን ያህል ይህን ያህል ትቀጣላችሁ ማለት ነው። ለራሳችሁ ቅጣት ማዘጋጀት ማለት ነው። ምክንያቱም ዩቱብ ስትሰሩ አለቃ የሚባል ነገር የላችሁም። እራሳችሁ manage ማድረግ አለባችሁ ማለት ነው። ስለዚህ ይሄ ቅጣት ግዴታዬ ነው ማለት ነው። ስለዚህ እሱን ላለመቀጣት ስል እሰራ ነበር ማለት ነው። ግዴታ ማለት ነው። ግዴታ መስራት ያለባችሁ ነገር አድርጋችሁ ካሰባችሁት consistent ሆናችሁ መቀጠል ትችላላችሁ ማለት ነው። አሁን ደግሞ ወደ አራተኛው ልሂድላችሁ ማለት ነው። አራተኛ ላይ ያስቀመጥኩላችሁ ማለት ነው። So ጊዜ ማጣት ነው ማለት ነው። እንደነገርኳችሁ so ትምህርት አለ፣ ስራ አለ፣ የተለያዩ ነገሮች አሉ ማለት ነው። So ከዛ ጎን ለጎን ነው ማለት ነው ዩቱብ የምሰራው ማለት ነው። So እንደ ትክክለኛም ስራ አድርጌው እሰራዋለሁ ማለት ነው። መያዝ ያለባችሁ ነገር ማለት ነው። So ቅድም consistency ላይ ስናወራ ነግሬያችኋለሁ ማለት ነው። So ስለዚህ ጊዜ እንዴት ነበር ማብቃቃው? ቅዳሜና እሑድ አለ ማለት ነው፣ የሁላችንም እረፍት ቀን። ስለዚህ በእነሱ 2 ቀን ሁለት ሀሳብ ጽፋለሁ ማለት ነው። ቀድሜ ማለት ነው። ዓርብ ዕለት ነው የምጽፈው። ሁለት የቪዲዮ ሀሳብ እጽፋለሁ፣ script ማለት ነው። So ከዛም በኋላ ምን አደርጋለሁ? ቅዳሜ ዕለት አንድ ቪዲዮ እሰራለሁ። ከዛም በኋላ edit አደርገዋለሁ። Thumbnail ኡን ደግሞ የሰሩልኝ ልጆች አሉ፣ እነሱን አሰራቸዋለሁ ማለት ነው። So እነሱን ማመስገን እፈልጋለሁ እዚህ ደረጃ እስከምደርስ ማለት ነው፣ እነሱ ስለረዱኝ። So ስለዚህ እነሱ ይሰሩልኛል ማለት ነው። እነሱን ሁለት thumbnail አሰራቸዋለሁ ማለት ነው። So በቀጣዩ ቀንም ደግሞ እሑድ እንደዚሁ ቪዲዮውን እቀርጻለሁ። ከዛን edit አደርግና አስቀምጠዋለሁ። የእሑዱን ቀን ቪዲዮ ታስቀምጡታላችሁ። So ከዛም በኋላ ምን ታደርጋላችሁ ማለት ነው? በሳምንት ሁለቴ ለመልቀቅ አይደል ሀሳባችን? ቅዳሜ ቀን የሰራችሁትን ቪዲዮ እዛውኑ ቅዳሜ ቀን publish ታደርጉታላችሁ ማለት ነው። ከዛም በኋላ እሑድ ቀን ደግሞ የሰራችሁትን ቪዲዮ ሰኞ ወይ ማክሰኞ ወይ እሮብ ዕለት publish ታደርጉታላችሁ ማለት ነው። So እንደዚህ አድርጋችሁ ዩቱባችሁን መስራት ትችላላችሁ ማለት ነው። ጊዜም ካጣችሁ፣ የተለያዩ ነገሮች ችግሮች፣ እንዲህ አይነት ችግሮች ካጋጠማችሁ እንደዚህ አድርጋችሁ መፍታት ትችላላችሁ። So ለእኔ የጠቀሙኝ ነገሮች ለእናንተም ማካፈል ስለወደድኩ ነው ማለት ነው። So guys፣ እዚህ ጋር ተቀምጬ ለእናንተ የነገርኳችሁ፣ እናንተም ደግሞ like ማድረጋችሁን subscribe ማድረጋችሁን እንዳትረሱ ማለት ነው። በቀጣይ ቪዲዮ እስከምንገናኝ ደህና ሁኑ ማለት ነው guys። የ60 ቀን challenge አዘጋጅቻለሁ ማለት ነው። የ2 ወር challenge ማለት ነው። እሱን ደግሞ ለመቀላቀል የምትፈልጉ ከሆነ የቴሌግራም ቻናል ያለ ማለት ነው። እሱን join ማለት እንዳትረሳ። አሁን so guys፣ ወደ 49 እና subscribe አለው ማለት ነው። እናንተ ደግሞ join በማለት ከፍ ታደርጉታላችሁ፣ ቢያንስ 100 እናስገባው ማለት ነው። ስለዚህ ያው subscribe በማድረግ እሱንም ተባበሩኝ ማለት ነው። Comment ላይ pin አደርግላችኋለሁ። በቀጣይ ምን ይሰራላችሁ comment ላይ ሀሳብ አስተያየታችሁን ጻፉልኝ። So ለካሜራ ጥራት ይቅርታ ጠይቃለሁ ማለት ነው guys። በቀጣይ አሻሽዬው እመጣለሁ ማለት ነው። በደንብ ማለት ነው። Light ስለሌለው ነው ማለት ነው። እንደዚህ ደከመባችሁ፣ so እንዳይሰለቻችሁ ሁሌም ቢሆን ማለት ነው። So yeah፣ በቀጣይ እስከምንገናኝ ደህና ሁኑ። ይመቻችሁ።